ሰላም የቻናል ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ካለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? አለን ፈጣሪ የተመሰገነ ይሁን። ፈጣሪ አምላክ በያለንበት ይጠብቃችሁ ይጠብቀን እያልኩ ዛሬ እንግዲህ በአዲስ ቪዲዮ ከች ብያለሁ። ከእናንተ የሚጠበቀው እንግዲህ like፣ subscribe እና share comment በማድረግ ነው። ኖላዊ ድራማ እንግዲህ ክፍል 58 ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁኝ ተከታተሉ። እንግዲህ ባለፈው እንዳየነው ሀና እንግዲህ ተምቹ እኔ ነኝ ፎቶሽንና መስቀልሽን የሰረኩት እናንተ ባለማወቅ ነው ብሎ ነበር እና ሀና በንዴት አባረረችው። ከዛ እንግዲህ ዛሬ እንግዲህ ተምቹ መጀመሪያ ስልክ ሲደወልላት አላነሳችም። ተምቹ ይመጣና ሀና እባክሽ ይቅርታ ብሎ ከእግሯ ተደፍቶ ይቅርታ ቢጠይቃት ሀና ግን እባክህ ውጣልኝ፣ ምንም ይቅርታ አላደርግም እናንተ ሌቦች ናችሁ ስትለው ተምቹም እኔ እኮ እናንተን ሳላውቅ ነው መጀመሪያ ነው በገንዘብ ተታልሌ ነው እባክሽ የምልሽን ስሚ ቢላት ሀና ግን በፍጹም ላዳምጥህ አልፈልግም ትልና ከቤት ታስወጣዋለች። ሌላው እንግዲህ የጎረምሳዋ እርግብ ስልክ ይደወላል። እንግዲህ ሰላምና ጎረምሳዋ ወይም አጭበርባሪዋ እርግብ እንግዲህ ሶፋ ላይ ነው የተኙትና ሰላም ምንድን ነው ስልክሽ የሚደወል? እባክሽ አትረብሽ ልተኛ እና silent አድርጊው ትላታለች። ሰላምም እርግብም ምንድን ነው ወይ አንሺው ወይ ዝጊው ስትላት፣ እርግብም ሰላምዬ እረበሸሽ እንዴ ስትላት፣ ሰላምም እያሾፈሽ ኧረ አልረበሸኝም ትላታለች። ስለዚህ ከተኛን እኮ አንስቶ ስልክሽ እየረበሸ ነው፣ ስለዚህ silent አድርጊው ስትላት፣ ይቺ እርግብም እሺ በቃ ሰላምዬ አትቆጪ እኔ silent አድርገዋለሁ ትላታለች። ሰላም ትነሳና ቁጭ ትላለች። እርግብም ሰላምዬ አተኝም እንዴ ስትላት እስኪ ተነሽና እንነጋገር ትላታለች። እንግዲህ ሰላም የእርግብን እህትነት ልትቀበለው አልቻለችም። ምክንያቱም እህቷ ሀና ነች እንጂ እሷ እህቴ ልትሆን አትችልም። ሀና በፍጹም አንድ ቀን ውሸት ተናግራ አታውቅም። ለምን ግን ይሄ ሆነ እያለች እንግዲህ ሰላም በጣም ነው የምትጨነቀው። እንዲሁም ወይዘሮ አስቴርም እንደዚሁ የእርግብን ልጅነት አልተቀበለችም። አቶ መስፍንም እንደዛው። እርግብም ምንድን ነው የምንነጋገረው ስትል ሰላምም ቆይ ማን ነው የሚደውልልኝ ስትላት እርግብም በድንጋጤ ማለት ብላ ትጠይቃታል። ጥያቄው እኮ በጣም ግልጽ ነው ስትላት እርግብም እሱንማ አውቃለሁ፣ ግን ለምንድን ነው የጠየቅሽኝው? ማወቅ የምችል ከሆነ ወይንስ ችግር አለው ስትላት እርግብም ሰላምዬ እንደ ታላቅ እህት ያው እየተቆጣጠርሽኝ ነው አይደል? ሰላምም አዎ ስትላት እርግብም ያው ዝም ብሎ የሚረብሽ ሰው ይጠፋን ብለሽ ነው ወይ ትላታለች። እንደው እርግብ እንግዲህ አንድ ቀን እውነት አታወራም፣ ሁሉ ጊዜ ውሸት ነው የምታወራው። ይሄን ውሸት እንግዲህ ያስተማረቻት የገዛ አክስቷ እንግዲህ ባዩሽ ነች። እነሱ እንግዲህ ወደ ወይዘሮ ሜላት ቤት እቺ ባዩሽ እንግዲህ ወደ ወይዘሮ ሜላት ቤት ስትልካት እንግዲህ እሷ ያው እንደዚህ ይመጣን ብላም አልጠበቀችም። ወይዘሮ ባዩሽ እንግዲህ እርግብን የላከቻ ከዚህ ቤት እንግዲህ ለጊዜው ነው። ለጊዜው ስላቸው የተወሰነ ጊዜ ከዛ በኋላ ንብረት ክፍፍል ይመጣል። ከዛ ገንዘቧን ከተቀበለች በኋላ እርግብ እንድትወጣ ነው የሚፈልጉት። ነገር ግን ወይዘሮ ባዩሽ አሁን እንዳሰበችው ሊሆንላት አልቻለም። ወንድ ልጅ ፊት ካልሰጡት መቼም አይደፍርም ስትላት፣ እርግብም እኔ አሁን ወንድ ልጅ ነው ብዬ አልኩኝ ወይ ትላታለች። ተይው እባክሽ ባቲም አነጋገርሽ እንደዛ ነው የሚመስልሽ ስትላት፣ እርግብም ለነገሩ ልክ ነሽ ትላለች። ወይዘሮ ሜላትና ምላሴ እንግዲህ ምላሴ እናቱን እያመሰገናን ነው። እኔ እኮ ሀናን የምትመልሻት አልመሰለኝም ሲላት፣ ወይዘሮ ሜላት ያን ያህል እኮ እኔ ክፉ አይደለሁም፣ ነገር ግን ሀና ባለማወቅም ይሁን በማወቅ ያው አጥፍታለች፣ ግን እኔ ጨካኝ አይደለሁም። አሁን ያንተን ሕክምና ትከታተላለች ትለዋለች። ምላሴም ደስ ይለውና በቃ የክችኑንም ምግብ ምናምን ትሰራለች ሲላት፣ ወይዘሮ ሜላት አይ የክችኑን እንኳን አትሰራም፣ ባይሆን ሌላ ሰራተኛ አመጣለው ስትለው ምላሴም ለምንድን ነው እማዬ ሲላት፣ አይ እንግዲህ ነገርኩ ትለዋለች። ምላሴም እንግዲህ በሀሳቧ እናቱ ባለችው ነገር ይስማማል። ምላሴም ግን እማዬ እኮ ሀና ስህተት የሰራች አይመስለኝም ሲላት፣ ወይዘሮ ሜላት አሁን ባለቀ ነገር አንከራከርም ትላለች። እንግዲህ ምላሴም ሀና እህቱ እንደሆነች ነው የሚያውቀው። ነገር ግን ወይዘሮ ሜላት ይህን ልትቀበል አትችልም። እንደውም እርግብ እናቷም ወይዘሮ አስቴርም ግን ልጅሽ ናት፣ ትክክለኛ ልጅሽ ናት ወይ ስትላት እንግዲህ አይ እማዬ ልጄን አትናገሪብኝ ነው የምትለው። አንዳንድ ጊዜ ሰው የሚነግረንን ቆም ብለን ብናዳምጥ ጥሩ ነው። እንግዲህ ወይዘሮ ሜላት እንግዲህ የባዩሽን ወሬ እየሰማች ልታዳምጥም አትፈልግም። ወይዘሮ ሜላትም አሁን በቃ ቁርስ ተነስ እንብላ ስትለው ምላሴም ሀናን ወደ ስራዋ ስለመለሻት ደግሞ እማዬ በጣም አመሰግንሻለሁ ይላል። ተምቹና እንግዲህ አሴር ቁጭ ብለዋል። በጣም በሀና ነገር ሀና እንደዛ ባደረገቻቸው ነገር በጣም ከፍቷቸዋል። በእርግጥ ሀና ልክ ናት። ነገር ግን አንዳንድ ጊዜ ብታዳምጣቸው ጥሩ ነው እና ተምቹ እንግዲህ ይመጣል። ከዛ አሴር የት ሄደህ ነው ሲለው ከዛች ከፎንቃ ሂጄ ነዋ ከሀና ጋር ሲለው አዎ ሂጄ ነበረ ልነግራት፣ እሷ ግን ጭራሽ እንደ ጥሩ ልጅ አይደለችም፣ ልታዳምጠኝ አትፈልግም ይለዋል። አሴርም እንዴ እና ታዲያ ያን ሁሉ ነገር አድርጋ ልታዳምጥ ትፈልጋለህ እንዴ ሲለው ከዛ በኋላ ለመሆኑ ቁርስ በልተሃ ነው ይለዋል። ተምቹም አይ አልበላሁም፣ ባይሆን እየበላሁ እንኳ ጸጸቴን ልቻለው እንጂ ይላል። እንግዲህ አንዱ ከበፊቱ ከሚሰራው ነገር ተጸጽቶ ይቅርታ ሲያደርግ እኛም ግዴታ ይቅርታ ነው ማድረግ ያለብን። ሰላምዬ እንግዲህ ወደ አያቷ class ትሄድና አስቱዬ ምን ሆነሽ ነው ተነሺ ቁርስ እንብላ ስትላት፣ ወይዘሮ አስቴርም አይ አንቺ ደግሞ እየቀለድሽብኝ ነው ወይ ያን ሽሮሽን ሰርተሽ ሆና ስትላት፣ እኮ ችግር የለውም ተነሽና ቁርስ እንብላ ስትላት፣ ግን ምን ሆነሽ ነው አያቴ ስትላት፣ ወይዘሮ አስቴርም አይ ትንሽ ስኳሯን መሰለኝ አሞኛን ትላታለች። እንዴ አያቴ ምን ሆነሽ ነው? እኔ እንጃ ብቻ አሞኛን ትንሽ ትላታለች። ከዛ ሰላምም አያቴ ተነሽ ተነሽና ወደ ሐኪም ቤት እንሄድ ስትላት ወይዘሮ አስቴርም አይ ሰላምዬ አልሄድም ደህና ነኝ እኮ እስኪ ትንሽ ተረጋጊ ትላታለች። ግን አያቴ ምን ሆነሽ ነው ግን ያመመሽ ስትላት እኔ እንጃ እናትሽ እኮ ስታለቅስ ነው ያደረችው ትላታለች። እማዬ ደግሞ ምን ሆና ነው ትላታለች። እኔ እንጃ ከመስፍኔ ጋር ተነጋግራ ነው መሰል ትላታለች። እሺ በቃ አያቴ አሁን ተነሽና ሐኪም ቤት መሄድ አለብን ስትላት ወይዘሮ አስቴርም አይ ልጄ ደህና ነኝ ካመመኝ ካልተሻለኝ እንሄዳለን ትላታለች። ሰላምም እሺ እንደዛ ከሆነ አሁን ተነሽና ቁርሳችንን እንብላ ስትላት ወይዘሮ አስቴርም እሺ በቃ አብረን እንበላለን ትላታለች። እንግዲህ ወይዘሮ ሜላትና እንግዲህ መስፍኔ ትንሽ የማያግባባቸው ነገሮች አሉ። የማያግባባቸው ነገሮች እንግዲህ ወይዘሮ ሜላት ለምንድን ነው እኔ ለሌላ ሰው እየተናገርክ የምታስጠላኝ አንተ እየተወደርክ ነው የምትለው። ወይዘሮ ሜላት አቶ መስፍኔ እንግዲህ አንዳንድ ነገሮችን ሲነግራት እንግዲህ እሷ ልትሰማው ስለማትችል እንግዲህ ለወይዘሮ አስቴር ነው እንግዲህ እንደተጣሉ የነገራት። እሷ ግን ያን ልታምን አልቻለችም። ለምንድን ነው አንተ ተወዳጅ እኔ ተጠይ የምሆነው እንደዚህ እያልክ የምትናገረው ትለዋለች። አቶ መስፍን ግን እሱ ያንን ለጥሩ ነገር እንጂ ለመጥፎ ነገር አይደለም ያደረገው። ግን አንዳንድ ጊዜ ወይዘሮ ሜላት እንግዲህ ቁጭ ብላ ወይም የመረጋጋት የማዳመጥን ባህሪ የለባትም። አሲር እንግዲህ ሀና ወደ ስራዋ እየሄደ ነበረ። ሀና ሀና እያላት በመጨረሻ ምንድን ነው ትለዋለች። እንዴ እየጠራሁሽ አይደለ እንዴ አሰሚኝም እንዴ ሲላት ሀናም ሰምቻለሁኝ ትለዋለች። እና እየሰማሽ ነው እንዴ ዝም ብለሽ የምትሄጂው ሲላት ሀናም አዎ ትላለች። አሴርም ሀና ምን ሆነሻን ሲላት እሷም ምን ሆንኩኝ ትሏለች። ኧረ እስኪ መጀመሪያ ተረጋጊ ሲላት ሀና አሲር ተወይ ብላ ጥላው ልትሄድ ስትል እጇን ያዝ ያደርጋትና ማውራት አለብን ይላታል። ላናግርሽ እኮ ነው የመጣሁት ሲላት ሀናም እኔ ደግሞ ምንም ላናግርህም አልፈልግም።
ሀንዬ እባክሽ ተረጋጊ ሲላት ሀናም እባክህ ተወኝ እሺ በቃ በቃ ልንገርሽና ትሄጃለሽ ሲላት ሀናም አሲር አሲር ተወኝ ትለዋለች። ተምች እኮ ያን ነገር ያደረገው ሆን ብሎ አይደለም፣ መጀመሪያ እናንተን ከማወቁ በፊት ነው እንደዛ ያደረገው ይላታል እንጂ እንደዚህ የሚያደርግ ልጅ አይደለም ሲላት ሀናም ሌባ አይደለሁም እያልከ ነው ትለዋለች። እንደሱ አላልኩም ይላታል። ሀናም ይኸውልህ አሴር እኔ ክፉ ቃል ላለመናገር እየሞከርኩ ነው፣ እባክህ ተወኝ ትለዋለች። የፈለግሽውን ተናገሪ፣ ነገር ግን እንደዚህ ፊትሽን አትቋጥሪብኝ ሲላት ሀናም እናንተ ልጆች ግን ጤነኛ አይደላችሁም እንዴ ትለዋለች። ለመሆኑ ሕሊና አላችሁ ወይ ስትለው አሴርም ምን እያልሽ ነው ሀኒቾ? እኛ እኮ ሕሊና እኮ ስላለ ነው ዝቅ ብለን ይቅርታ እየጠየቅንሽ እኮ ነው። ኧረ እባክህ ታሪኬን እውነቴን ለሌላ ሰው ስለሰጣችሁ ነው አይደል? እንዴት ነው ይቅርታ ለማለት የደፈራችሁት? ትለዋለች። ሀና ተምቹ ትልቅ ጥፋት አጥፍቷል፣ ነገር ግን ያልተረዳነው እኮ ነገር አለ ይላታል። ምን አይነት እውነት እባክህ ብላ አሲርን ትጠይቀዋለች። ተምቹ ግን ያንቺን መስቀልና ፎቶሽን የሰረቀው በገንዘብ ተታሎ ቢሆንም ነገር ግን በኋላ እናንተን ካወቃችሁ በኋላ በጣም ነው የተጸጸተው። ገንዘቡን ለአባትሽ ሕክምና ነው የሰጠው ሲላት የምን ገንዘብ ነው ለአባቴ ሕክምና የሚሰጠው? እኔ ከሰጠውሽ 100,000 ብር ላይ 30,000 ብር የሰጠው ተምቹ ነው። እናንተን ካወቃቸው በኋላ ተጸጽቶ ገንዘቡን የተቀበለውን ገንዘብ ነው የሰጠው መልሶ ሲላት፣ ሀናም እኔ ሰርቃችሁ አባቴን ገንዘብ አሳክሙልኝ ብያቸዋለሁ እንዴ ትላለች። እኔ አባቴን አሳክሙልኝ ብዬ ለምኛቸዋለሁ እንዴ ስትል፣ አሴርም ሀና ግን ለምንድን ነው እንደዚህ የምትሆኝው ይላታል። አባዬን ለማሳከም እንኳን ከሌባ ከማንም ለምኛ አላቅም ስትለው፣ አሴርም እንዴ ሌባ ናችሁ እያልሽ ነው ይላል። አይደላችሁም እንዴ ስትለው እና ታዳ እኔ እንኳን ከአንዴ አንድ አይሉ ሁለቴ እኮ አንተን ይዣሃለው ትለዋል። እና ለመጀመሪያ ጊዜ እኮ ስንገናኝ ስልኬን እኮ ሰርቀህ ነበር ስትለው አሴርም እሱ እኮ ያለፈ ታሪካችን ነው ሲላት ሀናም ልትረዳው አትችልም። ሀናና ተምቹ እንግዲህ በአሁኑ ሰዓት አይሰርቁም። ነገር ግን ሀና ያን ልትረዳው አልቻለችም። ስለዚህ አንድ ሰው የበፊቱን ታሪኩን እያነሳን ማቁሰል የለብንም። ያ ያለፈ ታሪክ ስለሆነ ያለፈ አለፈ ነው። ያ ሰው እንግዲህ ከበፊቱ ስህተት ከተማረ ያሁኑን የሚሰራውን ነገር በጎነቱን ማየት ነው እንጂ ያለብን ያለፈውን ስህተታቸውን እየነካን የባሰ እነዛን ሰዎች ማቁሰል የለብንም። ሀናም እንግዲህ ያደረገችው እንደዛ ነው። ለምን አትረጅንም ሀና ሲላት ያለፈ ታሪክ የላችሁም እናንተ ስርቆት ነፍሳችሁ ነው ትልና ጥላው ትሄዳለች። ወይዘሮ ሜሉ እንግዲህ kitchen ገብታ እንግዲህ ቁርስ ልትበላ ስትል መስፍኔ ይመጣና ሜሉዬ እንደታደርሽ ብሎ ወደኋላውን ወገቧን ያዝ ሲያረጋት እንዴ ምን እያደረክ ነው ትለዋለች። ሚስቴን እያቀፍኩ ነዋ ሲላት ሜሉም እንግዲህ ልቀቀኝ ብያሃለው ትለዋለች። ከዛ በኋላ ባለቅሽሳ ሲላት መስፍን ልቀቀኝ ስትለው አቶ መስፍንም ቁጥት ይልና ሜሉ ደግሞ ይላል ምን እያደረግኩ ነው ምን እያደረግክ ነው ስትለው አቶ መስፍን ምን አደረግኩኝ እንዴ ማታ እንደዛ ተነጋግረን ስናበቃ ትለዋል። ወጥተህ ሄድክ አሁን ደግሞ መተህ ስታቅፈኝ ትንሽ አታፍርም እንዴ ትለዋል። ሜሉ ግን ለእናትሽ መናገሬ ነው አይደለ ያስከፋሽ ብሎ ይጠይቃታል። ለሱ ደግሞ በጣም ይቅርታ ማታ እኮ ትክክል እንደሆንክ ነበር ደረትክን ነፍተህ ስትከራከረኝ የነበረው ትላለች። ሜሉዬ እናትሽ እናቴ ናት፣ ደግሞም እኮ በጣም ነው የምወዳት፣ ግን ደግሞ ከአንቺ ትበልጥብኛለች ማለት አይደለም። ኧረ እባክህ እሱ አሁን ነው ወይ የታወቀህ? ሜሉ ያገባሁት እኮ አንቺን እንጂ እናትሽን አይደለም። አንቺ ጋር ያለ ግንኙነት ሲቋረጥ እናትሽም እንደዛው ይቀራሉ ይላታል። አንቺ ጋር ያለኝን ግንኙነት ማጠናከር ነው ያለብኝ ይላታል። መስፍኔ እኔ እኮ ጸባይ ሁሉ ምንም እየገባኝ አይደለም። ትዳራችን ከቀጠለ እኔና አንቺ ተነጋግረን እንፈታዋለን።
ከተቋረጠ ደግሞ እኔና አንቺ አምነንበት ይቋረጣል። ስለዚህ በመሀላችን ሰው አናስገባም። አሁን ገብቶኛል። በጣም ለዚህ በጣም ይቅርታ ሜሉዬ ይላል። ክፉ ሰው እንዳልሆንክ እኮ አውቃለሁ። ሆን ብለህ ደግሞ እኔን እንደማትጎዳኝም እንደዛው አውቃለሁኝ ትለዋለች። ነገር ግን በልጆች ፊት ደግሞ ክፉ ሰው እኮ እያስባልከኝ ነው። ለእሱም በጣም ይቅርታ፣ ከእንግዲህ በኋላ ከአንቺ እውቅና ውጭ ምንም ነገር አላደርግም። እሱ የሚሆነው ትዳራችን ከቀጠለ ነው ትላለች እንግዲህ ሜሉ። መስፍንን በጣም ነው የምትወደው፣ ነገር ግን እልክ የሚባል ነገር እሷ ጋር አለ። ስለዚህ ባይቀጥልም ከእንግዲህ በኋላ አንቺን እኔ አላሳዝንሽም ይላታል። አንዳንድ ጊዜ ምሳሌ ወንዶች ኃይለኛ ሲሆኑ ሴት ልጅ ደግሞ ትንሽ መረጋጋት አለባት። አሁን እንግዲህ ከወይዘሮ ሜላት ላይ ያለ ነው እንግዲህ ወይዘሮ ያየ ነው ወይዘሮ ሜላት መስፍንን በጣም ነው የምትወደው የምታፈቅረውም። ነገር ግን እሷ ጋር ያለው ምንድን ነው እልክ በቃ አለ አይደለ እኔ የበላይ ነኝ እሱ ለምን ይናገረኛል ነው እንግዲህ። እሺ መስፍኔ ስለተረዳኸኝ በጣም አመሰግናለሁ። አሁን ይህን ልጨርስና ወደ ስራ እሄዳለሁ ስትል አቶ መስፍንም አንቺ እሱን ስራሽን ስሪ እኔ ወደ ስራ እሄድልሻለሁ ሲላል ወይዘሮ ሜላትም እንግዲህ በሀሳቡ ተስማምታ እሱም ወደ ስራ ይሄዳል። መላሴ ደግሞ ሀናን ምን ሆነሽ ነው ቢላት ሀና እኔ ምንም አልሆንኩኝ ደህና ነኝ ስትለው ምላሴ አይ ፊትሽ እኮ ያስታውቃል ሲላት ሀና ባለፈው በእኔ እየተጨንቀህ እንዳመማት ሰላም ነግራኛለች። አሁን ምንም አትጨነቅ እኔ ደህና ነኝ ትላለች። እንግዲህ አጭበርባሪዋ እንግዲህ ተደብቃ ስልክ ስታወራ እንግዲህ ወይዘሮ አስቴር ስትሄድባት እንግዲህ ድንብርብሯ ነው የወጣው። ወይዘሮ አስቴር ምን ሆነሽ ነው ስትላት ምንም ምንም እያለች ትደናበራለች። ምክንያቱም ወይዘሮ አስቴር ወይ ቀስ ብላ ብታዳምጥ እንግዲህ ነገሮችን ሁሉ እርግብ የምታወራውን ትሰማን ነበር። እንግዲህ እርግብ አንድ ነገር እንግዲህ የሀናን ባህሪ ያላወቀችው አለ። ሀና እንግዲህ በልጅነቷ አቮካዶ የሚባል ነገር አትወድም። ወይዘሮ አስቴር እንግዲህ ትንሽ ስላመማት ሀና አቮካዶ ለጥሩ ነው ለስኳር ብላ እንግዲህ አቮካዶ ጁስ ስትወስድላት ላንጣልሽ ስትላት ወይዘሮ አስቴርም እሺ ትላታለች። እርግብም ማን ነው ስምሽ አንቺ እኔን ነው ስትላት ሀና እሺ ሀና ለእኔም አቮካዶ ጁስ አምጪልኝ ትላታለች። ሀናም እሺ ብላ ልታመጣ ትሄዳለች። ወይዘሮ አስቴር ትንሽ ግራ ይገባታል። ምክንያቱም እንግዲህ ሀሴት ወይም ሀና በልጅነቷ ጁስ ይሄ አቮካዶ ነገር አትወድም። ስለዚህ ሀና ያን የአቮካዶ ጁስ ትወስድላትና አጅሬ ጥጥት ስታረግ ወይዘሮ አስቴር ትገረማለች። በመሀል ላይ እንግዲህ ሜሉ ትመጣለች። ምን እያደረግሽ ነው ትላታለች። እንዴ እማዬ መተሻን እንዴ? አዎ። ምን እያረግሽ ነው? የአቮካዶ ጁስ እየጠጣው ነው። ከመቼ ጀምሮ ስትላት ከልጅነቴ ጀምሮ ትላለች። ከዛ ወይዘሮ ሜላት ትናደድና ወደ ክላሷ ትሄዳለች። እንግዲህ ሀሴት ወይም ሀና ከልጅነቷ አንስታ እንግዲህ የአቮካዶ ነገር ስለማትወድ እርግብ ደግሞ ከልጅነት አንስቼ ነው እምወደው ብላለች። እንግዲህ ይህን ነገር ለባዩሽ ከነገረቻት እርግብ ባዩሽ ደግሞ ለሀሴት ምን እንደምትነግራት አይታወቅም። ግን ለዛሬው ይቺ እርግብ ተዋርዳለች። ሌላው እንግዲህ እርግብ እንግዲህ ወደ kitchen ትሄድና ሀናን ምን ልትሰሪ መጣሽ? እማዬ እኮ ከዚህ እንዳትሰሪ ብላሻለች ስትላት እኔ ሌላ ነገር አልሰራም ግን ለወይዘሮ ወይም ለማማ ምግብ ብቻ እንድሰራ ነው የታዘዝኩ ስትላት አንቺ kitchen ለ kitchen መርመጥመጥ ትወጃለሽ ስትላት እንግዲህ ሀና በንዴት ትናደድና ቢላዋ ታነሳና ከአንገቷ ላይ ስታረግባት እርግብ እሺ እሺ ትልና ትደነግጥና ከ kitchen ትወጣለች። ሀና ምን ሆኜ ነው ግን የኔ እኮ ባህሪ እንደዚህ አይደለም ብላ ትቆጫለች። ሌላው እንግዲህ ሜሉ እንግዲህ ክላሷ ናት ያለችው። አቶ መስፍን ከስራ ውሎ ሲመለስ ክላሷ ነው መኝታ class ሲገባ እያት እንዴ ሜሉ ምን ሆነሽ ነው ሲላት ምን ሆኛለሁ ስትለው እንዴ በጊዜ እኮ ነው የተኛሽው መተኛ ፈልጌ ነዋ አንቺ በቃ እኔ ማቃጠል ነው የምትፈልጊው ሲላት አይ የሆነ ልክ ነገር ያልሆነ አለ ትለዋለች። ምንድን ነው ልክ ያልሆነው ስትለው ሲላት እንግዲህ የሆነውም ሁሉ ይቺ እርግብ የምትባል የአቮካዶ ጁስ ስትጠጣ እንዳየቻት ትነግረዋለች። ከዛ እሱም ይገረማል። እንግዲህ ምናልባት ሌላ በድጋሜ ዲኤንኤ ምርመራ ሊያደርጉ ይችላሉ። አሁን እንግዲህ እርግብ ሀና ወይዘሮ ሜላት ሀና ልጇ መሆኗን ለማወቅ ከፈለገኝ በአቮካዶ ጁስ ጠጪ ስትላት ሀና እኔ አልወድም ካለቻት ሀና ልጇ እንዳልሆነች ታውቃለች። ከዛ በኋላ እንግዲህ ሰላም እንግዲህ እስከ መቼ ነው ከዚህ የምንተኛው ትላታለች ሂጂ እርግብ፣ ምክንያቱም ምላሴ ክላሳችንን እስከሚለቅልን ትላታለች። ግን ዛሬ የሆነ ከዚህ ቤት ምን የተፈጠረ አለ ስትላት እርግብ አይ ምንም የተፈጠረ ነገር የለም፣ ምን ሰምተሽ ነው ስትላት እኔ እንጃ እማዬና አባዬ ግን ሀሴትና ሀና እያሉ ነበር ስትላት ሀሴት እንግዲህ ጧት ላይ ወይዘሮ ማናት ይቺ አስቶ ስላየቻት ያን ነገር እየተናገረችባት ነው የመሰላት። በቃ ተይው ተኚ ትላታለች። እንግዲህ እርግብ አሁን በዚህ አንደኛ ይሄ የአቮካዶ ጁስ ስለጠጣች እንግዲህ ወይዘሮ ባዩሽ እንግዲህ ወየ የሆነ ሌላ ዘዴ እንግዲህ ያው የሌባ አይነ ደረቅ ስለሆነ ሌላ ምክር ልትመክራት ትችላለች። እንግዲህ አንዳንድ ጊዜ ውሸት ሲበዛ ደግሞ ያስጠላል። ያው እውነት ትዘገያለች እንጂ አንድ ቀን መውጣቷ አይቀርም። እንግዲህ ይሄ ኖላዊ ድራማ እንግዲህ በጣም ደስ የሚል የሚያስተምር ድራማ ነው። ባዩሽ በየሁሉ ድራማ የምትሰራው በጣም ሲበዛ ተንኮል ነው። በእርግጥ የተሰጣት character ነው፣ ግን ደግሞ ሲበዛ በጣም ያስጠላል። ስለነበረን ቆይታ በጣም አመሰግናለሁ። ሀገራችንንም ኢትዮጵያ ሰላም ያደርግልን፣ እኛም በያለንበት ፈጣሪ አምላክ ይጠብቀን፣ ለሀገራችን ያብቃን። አመሰግናለሁ። Bye bye።